በ95 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ስርዓተ ቀብር በዛሬው ዕለት ይፈጸማል። በቀብር ስነ ስርዓቱ ላይ ለመሳተፍ ደግሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዚምባብዌ ሀራሬ ተገኝተዋል። ሪፖርተራችን ሰለሞን ጸጋዬ በቀጥታ ያለውን ስነ ስርዓት ሊነግረን በስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል ሰለሞን?
እንደምን ውለሃል ተመስገን?
ይመስገን። በአሁን ሰዓት ያለው የቀብር ስነ ስርዓቱ አፈጻጸም ምን መልክ አለው? በቀብር ስነ ስርዓቱ ላይስ እነማን ተገኙ የሚለውን ልትነግረን ትችላለህ?
አመሰግናለሁ ተመስገን። እንግዲህ ዚምባብዌ ከቅኝ ግዛት ነጻ ከወጣች በኋላ ለስልጣን እስኪወርዱ ድረስ ለ37 ዓመታት በፕሬዚዳንትነት የመሯት ሮበርት ጋብርኤል ሙጋቤ የትናንት ሳምንት አርብ ነበር ሕክምናቸውን በሲንጋፖር ሲከታተሉ ቆይተው በ95 ዓመታቸው ከዚህ ዓለም በሞት የተለዩት። እንዲህ የቀድሞ ፕሬዚዳንት የአስከሬን ሽኝት መርሃ ግብር በዚምባብዌ ሀራሬ በሚገኘው የብሔራዊ ስቴዲየም በመካሄድ ላይ ይገኛል። ይህ የስንብት ፕሮግራም የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ሀገራት መሪዎች ተገኝተዋል። የቀድሞ መሪዎችም የአፍሪካ የቀድሞ መሪዎች ተገኝተዋል። እንዲሁም መቀመጫቸውን ዚምባብዌ ሀረር ያደረጉ የዲፕሎማቲክ ማህበረሰቡም ተገኝተዋል። በተጨማሪም ከተለያዩ የዚምባብዌ አካባቢዎች የመጡ የተለያዩ የህብረተሰብ ክፍሎች በስንብት ፕሮግራሙ ላይ ታድመዋል። እንግዲህ ሮበርት ጋብርኤል ሙጋቤ በስልጣን ዘመናቸው የተለያዩ ተግባራትን አከናውነዋል። ዚምባብዌ ከቅኝ ግዛት ነፃ እንድትወጣ የማይተካ ሚና ተጫውተዋል። እንዲሁም በስልጣን ዘመናቸው የሀገሪቱን ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ስርዓት ለማሻሻል የተለያዩ ተግባራትን አከናውነዋል። በዋናነት በስልጣን ዘመናቸው የሚጠቀሰው የ land reform program ወይም የመሬት ማሻሻያ መርሃ ግብራቸው የሚጠቀስ ነው የሚሆነው። በተጨማሪም የፓን አፍሪካን የአፍሪካዊነት እንቅስቃሴን ከዚምባብዌ አልፎ በመላው አፍሪካ እንዲቀጣጠል ያለሰለሰ ትግል አድርገዋል። እንግዲህ በዚህ የአስከሬን ሽኝት መርሃ ግብራቸው የሀገሪቱ ፕሬዚዳንት ኢመርሰን ምናንጋግዋን ጨምሮ የተለያዩ ሀገራት መሪዎች በሮበርት ጋብርኤል ሙጋቤ በስልጣን ዘመናቸው ያከናወኗቸውን ተግባራት አስመልክቶ ምስክርነት ይሰጣሉ ተብሎ ይጠበቃል። እንግዲህ በሀራሬና አካባቢ የሚገኙ ነዋሪዎችም የሮበርት ጋብርኤል ሙጋቤን በነጻነት ተጋድሎ እንዲሁም በስልጣን ዘመናቸው ያበረከቷቸውን አስተዋጽኦች የሚዘክሩና የሚያሳዩ ባነሮችን ይዘው ወደ ብሔራዊ ስቴዲየሙ በመግባት ላይ ይገኛሉ። አጠቃላይ እንግዲህ የሮበርት ጋብርኤል ሙጋቤ የአስከሬን የስንብት መርሃ ግብር ድባብ ምን ይመስላል የሚለውን በማታው የዜና መርሃ ግብራችን ሰፊ የዜና ዘገባ ሽፋን የሚሰጥ ነው የሚሆነው። ተመስገን።
አመሰግናለሁ ሰለሞን።